ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? ይህ ዘወትር በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርሰው የተወዳጁ ክለባችን የኢትዮጵያ ቡና የቴሌቪዥን መሰናዶ የሆነው ቡናችን እነሆ ጀምሯል። እኔ ትዕግስት ካሳሁን ነኝ። እስከ ፕሮግራማችን ማብቂያ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ። 1441ኛው የኢድ አልፈጥር በዓል ባሳለፍነው ሳምንት እሁድ ተከብሯል። ለመላው የእስልምና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ። ይህን ደማቅ በዓል የቡና ቤተሰቦች በእኛ ለእኛ ማዕከል ውስጥ በመገኘት በዛ ማዕከል የሚረዱ የጎዳና ተዳዳሪዎች እንዲሁም አቅመ ደካሞች በተገኙበት ደመቅ ባለመልኩ በዓሉን እዛው አሳልፈዋል። እዛ የነበረው ሁናቴ ምን ይመስላል? ተከታትለን እንመለስ።
በኮሮና ቫይረስ ወይም በኮቪድ-19 ምክንያት የኢትዮጵያ ቡና ቤተሰቦች 50 የሚሆኑ የጎዳና ተዳዳሪዎችን በማሰባሰብ በመንከባከብና በመደገፍ በጎ ተግባራቸውን መከወን ከጀመሩ ሰንበትበት ብለዋል።
ክብራችን ቡና፣ ጌጣችን ቡና፣ አርማችን ቡና፣ ቤታችን ቡና፣ ክብራችን ቡና፣ አርማችን ቡና።
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1441ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። ዘነበ ወርቅ በሚገኘው በእኛ ለኛ ማዕከል ተገኝተን የኢድን በዓል አብረን ልናከብር እዚህ ተገኝተናል። አብራችሁን ቆዩ።
ጥሪ የተደረገላችሁም የእኛ ለኛ አባላትም የእኛ ለኛ መስራቾችም ሁላችሁም ስለተገኛችሁ በእኛም በእህት ወንድሞቻችንና በኢትዮጵያ ቡና ስም ሁላችሁንም እናመሰግናለን። በመቀጠል እንኳን ለተከበረው ለ1441ኛው የኢድ አል ፈጥር በዓል ሁላችሁንም እንኳን አደረሳችሁ፣ ኢድ ሙባረክ እንላለን። የተገኛችሁ እንግዶች ከሁሉም ፕሮግራም በላይ የእናንተ ይበልጣል ብላችሁ እዚህ ስለተገኛችሁ እናመሰግናለን።
በእኛ ለኛ ማዕከል 1441ኛውን የኢድ አልፈጥር በዓልን በማዕከል ውስጥ ከሚገኙ ተረጂዎችና ተጋባዥ እንግዶች ጋር በመሆን በደማቅ ሁኔታ አክብረዋል።
አይደለም ፊራቅ፣
አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ፣ አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ፣ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ፣ ነቢ ሰላም አላ ረሱል ሰላም አላ።
በፍቅር፣ በአንድነት፣ በመተሳሰብ ያላቸውን ለማካፈል የኛ ለኛ አባላት ከጎዳና ላይ በማንሳት ከመጥፎ ማንነት ውስጥ በማውጣት የኢድ አል ፈጥር በዓልን ከእህት ወንድሞቻቸው ጋር የተለያዩ ፕሮግራሞችን በማዘጋጀት መልካም ቀንን አሳልፈዋል።
አይደለም ፊራቅ፣
አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ፣ አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ፣ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ፣ ነቢ ሰላም አላ ረሱል ሰላም አላ።
በማዕከሉ የሚገኙ ተረጂዎች የግጥም ስራዎቻቸውን በበዓሉ ላይ አቅርበዋል።
ህዝባዊነት ቡና ቡና የተላበሰ ቡና ቡና።
ምስጋና ለእናንተ። በቅድሚያም ከመንገድ እዚህ ላመጣችሁን፣ የጎዳና ህይወት ይብቃችሁ ላላችሁን፣ እኛን ለቁም ነገር ማሰብ ላበቃችሁን፣ ከ8 ወር ጨቅላ እስከ 90 ዓመት፣ ከሙሉ ጤነኛ እስከ አካል ጉዳት፣ ለአንዱም ሳታደሉ በቀለም በሃይማኖት ሁሉን እያያችሁ በእኩል በአንድነት ለሙስሊም ወንድሜ ማፍጠሪያ ሰጥታችሁ፣ ለዳግማ ትንሣኤ ቤተሰብ ሳትሉ ከኛ ጋር ውላችሁ ምስጋና ለናንተ። እኔም መልካም መልካም ማሰብ ጀምሬያለሁ። ያለፈን ረስቼ ለለውጥ እሰራለሁ፣ እተማመናለሁ፣ ቃልም እገባለሁ። ጠንክሬ ሰርቼ ራሴን እችላለሁ። እኔም ነገ እንዲሁ ሰዎችን ረዳለሁ። በእርግጥም ከናንተ ብዙ ተምሬያለሁ። ተጎድተናልና በስነ ልቦና እሱም ሊቀረፍ ነው መምህር መጣና። ህልማችን ነውና ቲያትር መተወን እሱም እውን ሊሆን ዛሬ ላይ ተምረን ተጎድተናልና እንዲሁ በአካል ብቃት ሳቦም ሰያለልን በሚያምረው martial art። ከእንግዲህ ወደፊት የለም ወደኋላ፣ ቃሌን እሰጣለሁ ጽናቴ ላይላላ። ዛሬ ኢድ አልፈጥርን ስናሳልፍ አብረን ያለንን ተካፍለን ባንድ ተሰባስበን እንኳን አደረሰህ ሚነል አይዲን ብለን እሱም ተቀብሎ ሚነል ፋይዚን ሲለን ፈጣሪ የሚወደው ቀድሞም ፍቅራችንን በዚህ አስከፊ ወቅት መዋደዳችንን ለሰው ልጆች ሁሉ ክብር እየሰጠን እንኑር በሰላም እንኑር በፍቅር።
ምን ብዬ ልጀምር እንዴት ብዬ ላውራ፣ ሀገር ጉድ ስላለው ስለናንተ ስራ። ጀንበር ስትወጣ ቤተኛ ውበት ከቡናማዎች ጋር አብረን ስንጫወት ማንም ሰው ሳያየን መንገድ ላይ ወድቀን ሩሩ የቡና ልጅ በፍቅር አቀፈን። ልጅ የገዛ እናቱን ጨክኖ ሲጥላት አለው ሚላት አየው ደግፎ የሚያነሳት። ደስታቸውን አየው ታቅፈው የኛ ህጻናት። ይኸው ዛሬ ደግሞ ለዚህ ቀን በቅተናል። ረመዳንን ጾመን ለፍቹ በቅተናል። ኢድ ሙባረክ ብለን አብረን ደስ ብሎናል። ምን ጊዜው ቢከፋ እኛን ቢያስጨንቀን አለን እስከ ዛሬ ፈጣሪን ለምነን። ከመንገድ ተነስተን እኛም ተደግፈን የወደቀን ወገን ከመንገድ ላነሱ እኛ ለኛ ብለው ፍቅርን ላወደሱ ምስጋና ስጡልኝ ባካችሁ ተነሱ።
የዘንድሮ የኢድ በዓልን ከተቸገሩ ወገኖቻቸው ጋር ማክበሩ ለየት የሚያደርገው ምንድን ነው ስንል ጠይቀናቸው ነበር።
እኛ በዓሉን ለማክበር ያሰብነው እዚህ እኛ ለኛ በጎ አድራጎት ማህበር ላይ የተለያዩ እናት አባት ወንድሞቻችን አሉና እነዛ ሰዎች ከጎዳና ላይ ከተለያዩ መጥፎ ማንነት ውስጥ ነው የመጡትና ከነሱ ጋር ብናከብር በዓሉ ጥሩም ይሆናል። ያው እምነቱም የሚፈቅደው አብራችሁ ከተለያዩ ማክበር ከማይችሉ ራሳቸውን ከማይችሉ ሰዎች ጋር ካልቻሉ ሰዎች ጋር አክብሩ ነው የሚባለውና አጅሩም ያለው እንደዛ ስለሆነ ነው እዚህ ለማክበር ያሰብነው ማለት ነው።
ዘንድሮ ለየት የሚያደርገው ነገር አንደኛ ከቤት ውጪ ከቤተሰብ ውጪ ውጪ ካሉ ሰዎች ጋር ወይም ውጪ ከሚኖሩ ማለት ተሰብስበው ከመጡ ልጆች ጋር ማክበሬ ትልቅ በቃ ደስታ ተሰምቶኛል። ሁለተኛ ነገር ደግሞ እንደዚህ ተሰብስበን ማክበራችን በጣም ደስ ይላል። ሶስተኛ ያው ኮሮና ነው፣ በሽታ ነው። እሱንም እንትን ብለን ያው ችለነው በጸሎት አንድ ላይ ተሰብስበን እንዲህ በአማረ ሁኔታ ስናከብር የተለየ ነው፣ ደስ ይላል።
የዘንድሮ ኢድን ያው ቤተሰብ ጋርም የተለያየ ቦታ ሄዶ ማክበር አይቻልም። ግን ያው እዚህ የኛ ለኛ ማዕከል ጋር ከልጆቼና ከባለቤቴ ጋር መተን ለምን አንዘይራቸውም፣ እዛ ማሳለፉ ደስ የሚል ነገር ሊፈጥር ይችላል በሚል እዚህ ለማሳለፍ ከነሙሉ ቤተሰቤ ጋር እዚህ ለማሳለፍ ተገኝቻለሁ።
ሌላ ጊዜ ወይም ደግሞ ባለፈውም ዓመት ይሁን ከዚህ በፊት በነበሩት በዓላቶች ላይ ህዝበ ሙስሊሙ ተሰብስቦ ሰግዶ ተራዊ ወይም ደግሞ ፈርድ የሆኑ ሰላቶችን ሰግዶ ነው የሚሰባሰበው። በመጨረሻም ደግሞ ጾሙ ካለቀ በኋላ የኢድ ሰላትን ተሰብስቦ በአንድነት ሰግዶ ለፈጣሪው ሰግዶ የሚያከብርበት መንገድ አለ። ዘንድሮ ግን ለየት የሚያደርገው ያው ዓለም አቀፍ ወረርሽኝ የሆነው ኮቪድ-19 የኮሮና ቫይረስ የዓለም ስጋት እንደሆነ ይታወቃል። በዛም ምክንያት አብሮ ማክበር ወይም ደግሞ እነዛ ከዚህ በፊት የነበሩት ስርዓቶች አሁን ላይ የሉም እና ለየት የሚያደርገው አሁን ላይ የኮቪድ-19 ወረርሽኝ ባለበት መከበሩ ነው ለየት የሚያደርገው።
የዘንድሮ በዓል በበሽታው ምክንያት፣ በኮቪድ-19 ምክንያት ያው እንደፈለግን እንደ ሌላ ጊዜ ስቴዲየም ምናምን ነበር የሚሰገደው። አሁን ግን ያው በእንቅስቃሴ ተገድበን ያለን ነው ውጭ ላይና ያው ቤተሰብ ምናምን ሌላ ቦታ መሄድ ስለማይቻል እንደዚህ አይነት ቦታ ላይ ማሳለፍ ፈልገን ያው እዚህ አሪፍ ነው፣ እዚህ እናክብር ብለን መጥተናል።
አይደለም ፊራቅ።
አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ። አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ። ነቢ ሰላም አላ ረሱል ሰላም፣ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ። ነቢ ሰላም አላ ረሱል ሰላም አላ።
ስሜቱ ከምነግርሽ በላይ ነው። እስከ ዛሬ ያው ከምታፈጥሪው ለየት የሚል ነው። በጣም ደስ የሚል ስሜት ነው ያለው። እዚህ ከተቸገሩ ወገኖቻችን ጋር አብሮ ማሳለፉ ምናምን በጣም በጣም ትልቅ ስሜት ነው የሚፈጥረው። ያው ልጆቻችን ከጎዳና ላይ ከተነሱት ልጆች ጋር እንደ ወንድም እንደ እህት ሆነው ተቃቅፈው ስታይ በጣም ደስ ይላል እና እኔ እጅግ በጣም ደስ ብሎኛል። ያው የጾምነውንም ጾም አላህ አሳክቶልን ለኢዱ በዓል በሰላም አድርሶናል እና እንደዚህ አይነት ቦታዎች ምናምን ማሳለፍ ትልቅ የመንፈስ እርካታ ይሰጣል እና ያንንም ታሳቢ በማድረግ ነው ዛሬ እዚህ ተገኝቼ ይህን በዓል ለማክበር ያሳለፍኩት።
አይ በጣም የተለየ ነው። በጣም ደስ ይላል። እንጃ በቃ በጣም ደስ ይላል።
ስሜቱ ከሌላ ጊዜ በጣም የቀዘቀዘ ነው። እንደ ሌላ ጊዜ የምትገልጪው ነገር አይደለም፣ ወይም ደግሞ እንደ ሌላ ጊዜ ደስተኛ መሆንሽ የምታከብረው አይደለም። ፍርሃቱም አለ፣ ጭንቀቱም አለ። እዚህ ማክበሩ ትልቁ ጥቅሙ ያው እህት ወንድሞቻችን በኮቪድ-19 ወረርሽኝ ምክንያት ነው እዚህ ቦታ ላይ ይሄ ሀሳብ መጥቶ እርዳታ እየተደረገላቸው ያለው ማለት ነው እና ከነሱ ጋር ስናከብር የተሻለ ይሆናል ብለን ስላሰብን ነው። ያው ርቀታችንን እየጠበቅን በዛ መንገድ ነው እንግዲህ በዓሉን እያከበርን ያለ ነው።
በጣም ደስ ይላል። እዚህ የሆነ በቃ ያው የኛም ነገ መጨረሻችን ምን እንደሆነ ስለማይታወቅ እንደዚህ አይነት ቦታ ማሳለፍ አሪፍ ነው። በጣም ደስ የሚል ስሜት ነው ያለው።
አይደለም ፊራቅ።
አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ። አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ። ነቢ ሰላም አላ ረሱል ሰላም።
ስለመጣችሁ፣ አብራችሁን ስላላችሁ፣ ስለምታግዙንም እንግዲህ ክብረት ይስጥልን። ለዛሬው በዓልም እንግዲህ ለኢድ አልፈጥር ላደረሳችሁ በሙሉ መልካም በዓል እላለሁ። ከበዓሉ በፊት የሚቀድም የአባቶች ቀን በዓል ነበረና በግቢያችን በማዕከላችን ውስጥ ያው ከ8 ወር እስከ 90 ዓመት አሉ። አንድ አባት ደግሞ በስነ ምግባርም በጸባይም የአባቶችን ቀን በማስመልከት ፖስት ካርድ ሜላት ጊፍት የሰጠችን አለ። ሁሴን ላንተ ተሰጥቷል ማለት ነው፣ ብትወስድልህ። በጸባይም በምግባርም የተሻለ አባት ነው። እንግዲህ ለሱ ይገባዋል ብለን ሰጥተናል።
ከዚህ በፊት በጎዳና ላይ የነበሩ አባት በእኛ ለኛ ማዕከል በመውሰድ በጥሩ እንክብካቤ በሕክምና ላይ ሆነው እየተረዱ እንደሆነና የዘንድሮ በዓልን በደስታ ከቡና ቤተሰቦች ጋር በመሆን እያከበሩ እንደሆነ ገልጸዋል።
እዚህ ተመጣ ማለት ታምሜ ነበርኩኝ። ታምሜ እዚህ ብዙ ችግር ላይ ደርሶብኝ ነበረ። አሁን እንዳጋጣሚ ደግሞ እነሱ ያው እነ ቴዲ ብሩኬ ምናምን የሚባሉ እነ ደሳለኝ በዚህ አጋጣሚ መጥተው እነሱ አግኝተው ይዘው መጡ። ይዘው ተመጡ በኋላም እስካሁን ድረስ በጥሩ ሁኔታ ህመምም ይኸው ብዙ ደረጃ አሁን ሕክምና ላይ ነው ያለሁት። በሕክምናው ላይ እነሱ እየተከታተሉልኝ በጥሩ ሁኔታ ላይ ነው ያለሁት። አሁን ለየት የሚያደርገው ደግሞ አሁን ሁሉ ብሔር ብሔረሰቦች ጋር አብረን ቁጭ ስል ብለን አብረን ሁሉ ነገር በመተጋገዝ ሁሉ ነገር በቃ እንትን ብለን አብረን በመቀመጥ በጣም ደስ የሚለኝ በጣም እጅግ በጣም ደስ ብሎኛል። አሁን ማለት በጣም ደስተኛ ነኝ። አሁን በጥሩ ሁኔታ እየተረዳን ያለ ነው። የኛም ሰዎች ይኸው እኛ ሙስሊሞች ሁሉ ጠቅላላ እየመጡ እየረዱን ነው፣ ሁሉ ይከታተሉናል። እነሱ በጠቅላላ ደሳለኝ እጅግ በጣም አድርጌ ላመሰግናቸው ፈልጋለሁ። ብዙ ነገር እስካሁን ድረስ እኔ እየታገሉ እየተመላለሱ ማለት ነው እስከ 6 ኪሎ ድረስ እየሄዱ ብዙ ደረጃ ላይ ነው ደረሰኝ። አሁን በእነሱ በብዛት በጣም እነሱን ላመሰግንላቸው ፈልጋለሁ ማለት ነው። ሙስሊም ወንድሞቻችን በሙሉ ኢትዮጵያ ያሉ ሙስሊሞች በጠቅላላ እና ክርስቲያኖችም ይኸው ክርስቲያን ወንድሞቻችንም እየተባበሩ አብረን ነው የሚገኙት። እነሱ ሁሉ እንኳን አደረሳቸው፣ ኢድ ሙባረክ፣ እንኳን በሰላም አደረሰን እላለሁ።
1441ኛውን የኢድ አልፈጥር በዓልን ምክንያት በማድረግ የእንኳን ያደረሳችሁ መልእክት አስተላልፈዋል።
በመጀመሪያ ያው ለመላው የኢትዮጵያ ሙስሊም ማህበረሰብ እንዲሁም ለዓለም ላይ ለሚገኙ የሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። ሁለተኛ ያው ለስፖርት ወዳዱ፣ ለስፖርት ጋዜጠኞች፣ ለእግር ኳስ ተጫዋቾችና በተለይ በተለይ ደግሞ ለኢትዮጵያ ቡና ደጋፊዎች እንዲሁም ለኢትዮጵያ ቡና ኳስ ተጫዋቾች አመራሮች እንኳን ለኢድ በዓል አደረሳችሁ እላለሁ።
ለእስልምና ተከታይ ደጋፊዎች እንዲሁም የክለቡ ተጫዋቾች፣ አመራሮች እንኳን አደረሳችሁ ማለት እፈልጋለሁ።
የኢትዮጵያ ቡና ደጋፊ የተለያየ እምነት ተከታይ ነው። የተለያየ ብሔር፣ ቋንቋ፣ ሃይማኖት አለው። ግን ልክ ኢትዮጵያ ቡና ጋር ሲደርስ ኢትዮጵያ የሚለው ነገር ስላለ አንድ ይሆናል ማለት ነውና ለመላው የኢትዮጵያ ቡና ሙስሊም ወይም ደግሞ እስልምና ተከታዮች እንኳን ለ1441ኛው የኢዳል ፈጥር በዓል በሰላም አደረሳችሁ።
መጀመሪያ ለመላው በዓለም ላይ ለሚገኘው ሙስሊም ማህበረሰብ እንኳን አደረሳችሁ፣ እንዲሁም ለኢትዮጵያ ቡና ተጫዋቾች፣ ለክለቡ አመራሮች፣ ለደጋፊ ማህበር አመራሮች፣ እንዲሁም ለደጋፊዎች እንዲሁም ለሰፈሬ ልጆች እንኳን አደረሳችሁ ማለት እፈልጋለሁ።
በመጨረሻም ሁሉም የኢትዮጵያ ቡና ደጋፊ በሚችለው ነገር መርዳት የተቻለውን አስተዋጽኦ ማድረግ እንዳለበት የበዓሉ አዘጋጅ መልእክቱን አስተላልፏል።
በዓሉን ስታከብሩ ራሳችሁን እየጠበቃችሁ፣ እኛም ደግሞ አሁን እያከበርን ያለንበት እኛ ለኛ በጎ አድራጎት ማዕከል ውስጥ ሁሉም የኢትዮጵያ ቡና ደጋፊ ሙስሊሙም ክርስቲያኑም መጥቶ ጎብኝቶ የራሱን አስተዋጽኦ ቢያደርግ የተሻለ ነው። ምክንያቱም በሀሳብ ደረጃ ብዙ ነገር ማድረግ ይቻላል ማለት ነው። ለምሳሌ እኔ ጊዜን እየሰጧቸው የማርሻል አርት አሰልጣኝ ነኝ። ልጆቹን በአካል ብቃት አግዛቸዋለሁ ማለት ነው። በብር በተለያየ ነገር ማገዝ ባልችልም በሀሳብና ማርሻል አርቱን በማሰራት ልጆቹን በስነ ምግባር በአካል ብቃት እየጠበቅኩ ነው እና ሁሉም የኢትዮጵያ ቡና ደጋፊ መጥቶ የተቻለውን አስተዋጽኦ እንዲያደርግ ነው መልእክት ማስተላልፈውና መልካም በዓል፣ ኢድ ሙባረክ።
አይደለም ፊራቅ
አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ አንድ መሆን እንጂ አይደለም ፊራቅ፣ ሙሐመድ ነቢዬ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ ነቢ ሰላም አላ ረሱል ሰላም ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ ነቢ ሰላም አላ ረሱል ሰላም አላ።
2005 ወንድማማቾች ማህበር በኢትዮጵያ ቡና የተሰባሰቡ ከሀገር ውስጥ እንዲሁም ከሀገር ውጭ ያሉ 27 አባላት ያሉት ማህበር ነው። ታዲያ ይህ ማህበር ለክለባችን እንዲሁም ለተለያዩ አካላት ድጋፍ በማድረግ ጉልህ አስተዋጽኦ እያበረከቱ ይገኛሉ። የማህበሩ አጠቃላይ እንቅስቃሴ ምን ይመስላል? ባልደረባችን ሀና ክፍሉ ታስቃኘናለች። ተከታትለን እንመለስ።
ሰርጾ የገባን በደማችን ኢትዮጵያ ቡና
2005 ወንድማማቾች ማህበር መስከረም 16 2004 ዓ.ም በ16 አባላት ተመሰረተ። በአሁኑ ወቅት በሀገር ውስጥ 22፣ ከሀገር ውጪ 5፣ በአጠቃላይ 27 አባላት ያሉት ማህበር ነው። የኢትዮጵያ ቡናን ገጽታን መቀየርን ዓላማው አድርጎ የተነሳው ማህበር ከመቄዶንያ፣ ከኩላሊት ህሙማን መርጃ ማዕከልና ከሜሪጆይ ህጻናት መርጃ ማዕከል ጋር በቋሚነት እየሰራ የሚገኝ ማህበር ነው።
ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ።
እንደ ማህበር በኢትዮጵያ ቡና ደረጃ የመጀመሪያው ማህበር ነው። 2005 የወንድማማቾች መረዳጃ ማህበር የተባለበትን ምክንያት የማህበሩ አባላት ይገልጻሉ።
ማህበሩ ሲመሰረት ይሄ ማህበር መጀመሪያ ሀሳቡ የነበረው ወደ ደጋፊ ማህበሩ ወስዶ ማህበሩን እንዳለ የደጋፊ ማህበሩ በማህበሩ የሚታቀፍ እድር ለማድረግ ነበር የታሰበው ሀሳቡ። ፕሮፖዛልም ገብቶ በወቅቱ የነበሩት አመራሮች ረጅም ሰዓት ወስደው ሊያዩት አልቻሉምና ከዛ ሀሳቡን ወደዚህ ወደኛ መጣ ነውና 16 አባላት ይዘን እንዳልኩሽ መስከረም 16 ቀን 2004 ዓ.ም 2005 ወንድማማቾች በሚል ተመሰረተ። 2004 ላይ ተመስርቶ ለምን 2005 አልካላችሁት የምትዩ ነገር ከመጣ አብዛኛው አባላቶቻችን 2005 ላይ ወደ ውጭ የወጡበት ጊዜ ነበረ። እንደሚታወቀው ኢትዮጵያ ለአፍሪካ ዋንጫ ያለፈችበት ጊዜ ነበረ። አብዛኞቹ ወደ ደቡብ አፍሪካ ሄደው ነበርና ብዙ ከመስራቾቹ መሃል አብዛኞቹ ግማሽ የሚሆኑት ስለሄዱ በዛ ምክንያት 2005 ተባለ። የእነሱን የሄዱበትን ጊዜ ለማስታወስ የተደረገ ነው።
2005 ላይ ደቡብ አፍሪካ የሄዱ ጓደኞቻችን በማስታወስ እና ይህን ብንመሰረት ለምን ወንድማዊነት ፍቅራችንን ከፍ አናደርግም ብለን መነሻውንን መነሻ ስንሆንም የተለያዩ ሀሳቦች አመጣን፣ እርስ በርስ አወራንበት። ከዛ ማን ነው ሊግባባ የሚችል፣ ቡናዊ ወንድምነት ፍቅር ያለው፣ ብቆጣው የሚሰማኝ፣ ብመታው የሚያከብረኝ፣ ሁሉ ነገር አሰብንበት፣ ተነጋገርንበት። ከዛ እስቲ ላለመለየት፣ ለምን የሰው ልጅ ላይ ሀዘን አለ፣ ደስታ አለ፣ ብዙ ነገሮች አሉ እና በምንሄድበት ሰዓት ላይ ቡናም ለመደገፍ ክፍለ ሀገርም ቢሆን አንድ ላይ ሎንችን የሚያዘን ሚኒባስ የሚያዘን ላለመለየት ወንድማዊ ፍቅራችንን ከፍ ለማድረግ ከክለቡ ጋር ይህን መሰረት ነው።
አላማችን ያው በጎ ነገር ለማድረግ ነው። ለምን አንደኛ የተቸገሩትን ለምሳሌ አሁን ከምንረዳው አኳያ አሁን ሜሪጆ እንኳን ስድስት ልጆችን በስርዓቱ እያሳደግን እያስተማርን ነው ያለነው። መቄዶንያ ደግሞ ቤት ሁሉ ተሰርቷል እና ይሄ ማህበር ደግሞ ለምን ሌላ ሰው አርአያ እንድንሆን ነው። በጎ አድራጎት ነው የምናደርገውና ጥሩ ነገር ነው የምንሰራው። በክለባችንም ደግሞ ያለው ነገር ምሳሌ ቡና ክለብ፣ ስፖርት ክለብ ከጎኑ ሆነን ሁሉ ነገር ከማከናወን ወደኋላ አንልም እና ወደፊት ነው ሁላችን የምናደርገው።
እኛ ማህበር አላማውም ሲነሳም ሀሳቡ በጎ ስራዎችን ለመስራት ነውና ብዙ ማህበራቶች ከኛ በኋላ የተፈጠሩት ማህበራቶች የኛን ሀሳብ እየያዙ ነው አብዛኞቹ እየተከተሉ ያሉትና የኛ ማህበር ለበጎ ስራ መነሳቱ ነው ብዙ ተምሳሌት ሊሆን የሚችለው ማለት ነው።
እኛም ደግሞ በማህበራችን ስም ሁል ጊዜ ለምንድን ነው የቡና ደጋፊ አብዛኛውን ጊዜ የቡና ደጋፊ እንዲህ ነው፣ የቡና ደጋፊ አስቸጋሪ ነው፣ የቡና ደጋፊ በጥባጭ ነው ይባላል። እኛ ለምንድን ነው ሲጀመር እንዲህ አይነት ነገር ተሰባስበን ለምን የቡናን ስም አናድስም? የቡና ገበያ ደጋፊ እንዲህ አይደለም ለምን አንልም ብለን አዲስ ሀሳብ ይዘን ነው የመጣ ነው ሲጀመር የመጣ ነው እና ምን እናድርግ ተባብለን ጀምረን በቡና ገበያ ስም እኛ ተሰባሰብንና ሁሉ በጣም ብዙ በጎ አድራጎቶችን በማድረግ ማለት ነው።
በጎ ነገር ለመስራት ነው አላማችን። በጎ ነገር ለመስራት ነው አስበን የተነሳ ነው አላማችን። በጎ ነገር ስንሰራ ይሄ እዚህ ጋር በቡና ስም ነው የተነሳ ነው። ሁላችንም በቡና ስም ተነስተን በጎ ነገር የምናደርገው የተጎዱ ወገኖቻችን አካል ቤተሰብ ምናምን እነሱን ሂደን በመጠየቅ ነው። ይሄ ነው አላማችን።
ይሄ ማህበር ዋና ሲቋቋም የኢትዮጵያ ቡናን ስም ከፍ ማድረግ ነው። ክለቡ መድረስ በማይችልባቸው ቦታዎች በሙሉ በመድረስ የተቸገሩትንም ካሉ እነሱንም በመርዳት ወደ 27 አባላት ነው ያለን። አምስቱ ከሀገር ውጭ ነው ያሉት፣ የተቀረው እዚህ ነን ያለነው። በመነጋገር ማንኛውም ሰው በዙሪያሽ ያለው ያው አንድ ቤተሰብ ነው። ኢትዮጵያ ቡና ማለት ደጋፊዎቹ ከማንም ከማንም የሚለይ የለም። ሙሉ ቤተሰብ ነን። ችግራቸው የሆነ ችግር በተደረሰ ጊዜ በማንኛውም ሰዓት ላይ ለመድረስ ነው ዋናው ስንቋቋምም ማለት ነው።
ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣
ቡና ገበያ ስም በመሰባሰብ በርካታ በጎ ስራዎችን ሰርተዋል። ማህበሩ ዓላማ አድርጎ የተነሳው በሀዘንም ሆነ በደስታ የተጎዱ ወገኖቻቸውን በመርዳት የኢትዮጵያን ቡና ስም ከፍ ማድረግ ነው። 2005 የወንድማማቾች ማህበር እርስ በርስ በመደጋገፍ በጎ ስራዎችን በመስራት የኢትዮጵያን ቡና ስም ከፊት በማስቀደም ለሌሎች ማህበራትም ተምሳሌት ሆነዋል።
አስራ ለባሽ ደጋፊ ሁሌም አለ ከጎናችን፣ ሁሌም ሁሌም ቡናን ብቻ።
ከተመሰረተ 8ኛ ዓመቱ የያዘው ይህ ማህበር ዓመታዊ በዓላቸውን በመቄዶንያ በሜሪ ጆይ ህጻናት መርጃ ማዕከልና እስከ ኩላሊት ህመምተኞች በማስታወስ ክለቡ በሚጠራው ጥሪዎች ላይ በመድረስ ከዓላማው ጋር የሄዱ ስኬታማ ማህበር ነው።
ሲመሰረት የተመሰረተበት ዓላማ ኢትዮጵያ ቡና ያው እንደ ክለብ በርካታ ነገሮችን እየሰራ ያለ በርካታ ማህበረሰብ ውስጥ ያለ ክለብ ነው። ግን እንደዛም ሆኖ ኢትዮጵያ ቡና ብቻው ሊደርስበት የማይችላቸው ብዙ ችግሮች አሉ። እኛ ግን እንደ ማህበር እንደዚህን ችግሮች ለመድረስ ተብሎ የተመሰረተ ነው። ኢትዮጵያ ቡና ያልደረሰባቸውን ችግሮች፣ ማህበራዊ ችግሮች እንድረስ ተብሎ ነው የተዘጋጀው። እንደ ስያሜው ከሰማችሁ ወንድማማቾች ነው የሚለውና የምር ያው እኛ ጋር ያለው ነገር ወንድማማችነት ነው የምር ማለት ነው። ወንድም ስትሆኝ ደግሞ ለወንድምሽ ያው መሆን ግዴታ ነው። ከኛ አልፈን ደግሞ እኛ አንድ ቤተሰብ ሌሎቹን ለመርዳት ነው ሀሳባችን። የኛ ጋር እንዳለው ነው። የኛ ቤተሰብ ስለሆን ወንድም ስለሆንን እኛ የኛው እንደ ማህበርም እንደ ድርም ነው የምንንቀሳቀሰው። በደስታም በሀዘንም በችግርም በሁሉም ሰው ላይ በሚደርሱ ደስታም ሀዘንም በማንኛውም ማህበራዊ ጉዳዮች ላይ ራሳችን ለራሳችን እንደጋገፋለን። በማንኛውም ነገር እንደጋገፋለን። ከዛ ደግሞ ሲያልፍ እንዳልኩሽ ኢትዮጵያ ቡናን ስም ይዘን ቡና ያልደረሰባቸው በርካታ ቦታዎች ላይ በመድረስ የቡናን ስም ከፍ ለማድረግ ብዙ ጥረት እያደረግን ይኸው 9ኛ ዓመት ላይ እየተቃረብን ነው።
ማህበሩ ማለትም እነሱ አሁን ለምሳሌ ኮሚቴዎቹ በሚሉኝ ነገር ላይ ማንኛውም ነገር የሚደርስብኝ በውስጤ ሁሉ ነገር አከናውናለሁ።
እያንዳንዱን በጎ ነገር በምናደርግበት ሰዓት ሌሎቹ ማህበሮች ከኛ አይተው በመቀጠል ላይ ነው ያሉት። ያው በሚያስፈልገን እነሱም እርዱን ብለው በሚጠሩና እኛም ደግሞ እንዲህ ቢሆንስ ብለን በመተዛዘን ያለውን ነገር እናስተካክልላቸዋለን፣ እንነጋገራለን።
ሁሉም ሰው እንደኛ በጎ ነገር ነው ይሄን እያሰበ በምንሰራበት ሰዓት ሁላችንም አንድ ኢትዮጵያዊ ቡና የምናደርግ የምንመስጥርበት ነገር ነው እየጠራን ያለ ነው። ያን እየሰራን ባለ ሰዓት ደግሞ ያን ውጤት ስናመጣ የኛ ውጤት እነሱ ሲያዩ በእኛ ተነሳሽነት እንዲነሱ ነው ዋናው አላማችን። አላማችን ላይ ደግሞ ተግብረነዋል። ከዚህ ላይ ደግሞ ለመቀጠል ነው ሀሳባችን።
አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና።
በየአመቱ ስናከብር የመጀመሪያ ዓመታችን ስናከብር ከመቄዶንያ ሄደን ነው፣ እዛው ነው ያከበርነው። ሁለተኛውን ስናከብር ከኩላሊቶቹ ጋር ነው፣ በየሁለት ዓመቱ ነው የምናከብረው። አሁን ደግሞ ያልኩሽ ከሜሪጆ ጋር ነውና በየአመቱ የምናደርጋቸው በዓሎች ከፈንጠዝያ ይሄ መብላት መጠጣት ውጪ ስለሆነ እስካሁን ድረስ ያለን ከዓላማው ጋር የሄደና ስኬታማ ጊዜ ነበር ያሳለፍነው። ስንመሰረተው ለመጀመሪያ ጊዜ በማህበር ደረጃ የተመሰረተው 2005 ወንድማማቾች ማህበር ነው። ከ2004 ላይ የተመሰረተው። ከዛ በፊት ምንም አይነት ማህበር የሚባል ነገር የለም። ማንም ሰው ሊመሰክረው የሚችለው ነገር ምንድነው? የእኛ ማህበር መመስረቱ ለበርካታ ማህበራት መመስረት ምክንያት ሆኗል።
የተለያዩ በቡና ውስጥ አልፈው የተጎዱ ቡና ተጫዋቾች አሉ። አንዳንዴ በማወቅም ባለማወቅም የምንዘነጋቸው አሉ። ከዛ እነሱንም በበጎ ነገር ለማስታወስ አመታችን በምናከብር ሰዓት ላይ የሆነ ሰው ለማስታወስ በምናደርገው ጥረት ውስጥ እናሳትፋቸዋለን። ከዛም ስናስበው ደግሞ መቄዶንያም ሄደናል። ከዛ ደግሞ ምን ማድረግ አለብን፣ ይህ ማህበር የሆነ ቋሚ የሆነ ነገር ማድረግ አለበት ስንል ሁሌ ታስታውሽና መቼም ልጅሽን የራስሽን ካብራክሽ የወጣውን ልጅ አረሽም አይደለ? እኛም ልክ እንደሱ ማህበሩ ደግሞ የራሱ ልጅ እንዲኖረው በማለት ከሜሪጆ ጋር አወራንበት። የሰባተኛ ዓመታችን በምናከብርበት ሰዓት ላይ ተነጋገርን ከሷ ጋር። በቃ እኛ መቀበል እንፈልጋለን ካንቺ፣ አንቺ ከጎንሽ እንደማንኛውም ኢትዮጵያ እንደማንኛውም የቡና ደጋፊ ካንቺ ጎን መሆን እንፈልጋለን እና እንደዚህ እንደዚህ ልጅ ለመቀበል እንፈልጋለን ስንላት okay፣ እሷም ይሄ በጎ አድራጎት እኔም እንደናንተ አይነት ሰዎችና እንደናንተ አይነት ወጣቶችና እንደናንተ አይነት በጎ ራዕይ ያላቸው ሰዎች እፈልጋለሁ አለችን። ከዛ በምትልበት ሰዓት ላይ እሺ ብለን እኛም በማህበሩ ጠርተን ኔክሰስ ሆቴል የኛ የቡና ቦርዶችን ጠርተን በዛ በእነሱ ፊት ተቀብለን ይኸው እነሱንም እስካሁን ትምህርታቸውን፣ ምግባቸውን፣ ቁሳቁሳቸውን እየቻልን ይኸው እስካሁን ድረስ አለ። እዛ ስድስት ልጆች አሉ በማህበሩ ስም።
በጎ ነገሮቹ ከመቄዶንያ ጀምሮ እስከ ኩላሊት ህመምተኞች፣ አሁን ደግሞ ባለፈው ማህበራችን ስናከብር የወሰድናቸው ስድስት ልጆች አሉ። እነሱን ከማሳደግ ጀምሮ ብዙ ነገሮች እንሰራለን። ያው ክለቡ በሚጠራንም ጥሪዎች ላይ በመሳተፍ ብዙ ነገሮችን እናደርጋለን ማለት ነው።
ለኩላሊት እጥበት የሚደረገውን በገንዘብ በኩል ከፍለናል፣ አግዘናል። በመቄዶንያ በሜሪ ጆይ እና ሁሌ በቃ አሁን የቡና ገበያን መጥፎ የሚባለውን ስም እናድስ ብለን እንደ ቀልድ የጀመርነው ማህበር አሁን እዚህ ላይ ደርሶ ትልቅ ደረጃ ላይ ደርሰናል። እግዚአብሔር የተመሰገነ።
በዚህ በኮቪድ-19 ምክንያት በተከሰተው ነገር ገና በሽታው ወደ ሀገራችን እንደገባ ነው እንቅስቃሴ ጀመርን የነበረው። ያኔም ልክ እንቅስቃሴ ሲጀመር ከኛ ጋር የሚሰሩ ማህበራቶች አሉ። ከመቄዶንያና ከሜሪጆይ ጋር በቋሚነት እንሰራለን። ሜሪጆይ ስድስት ልጆች አሉ። ስድስት ልጆችን በቋሚነት እናስተምራለን። የሚያስፈልጋቸውን ነገሮች እናደርጋለን እና ይሄን ልክ እንደሰማን ቅድሚያ ነው ሁለቱ ጋር ነበረ ወደ 50 ሺህ ብር እቃ ገንዘብ በማውጣት አንዳንድ የሚያስፈልጉ እቃዎችን በመግዛት ሁለቱ ጋር ሄደን ያለውን ግንኙነቶችን ፈጥረን ነበር የመጣ ነው። በመሀል ግን በሽታው ስርጭቱ ደግሞ በጣም እየጨመረ ሲሄድ አብዛኛውን የህዝብ መንካት ሲጀምር ምን ማድረግ አለብን የሚለውን ከማህበርተኛው ጋር በመነጋገር ተጨማሪ 100 ሺህ ብሮችን በማውጣት እርዳታ ለሚያስፈልጋቸው ቅድሚያ ሜሪጆይ ውስጥ ላሉ ለስድስት ልጆች ቤተሰቦች ያው በማዕድን ማጋራት በሚለው ለስድስቱ ቤተሰቦች የሚያስፈልገውን ቁሳቁሶችን የምግብም የንጽህና መጠበቂያዎችንም ሰጠን። በመቀጠል የደጋፊው ማህበርም ጥያቄዎችን አቅርቦልን ነበረ። ያን ሰዓትም ወደ 55 ሺህ ብር የሚወጣ ገንዘብ በማውጣት ለክለቡ የእህል ቁሳቁስ ገዝተን በክለቡ ጽሕፈት ቤት አስረክበናል። በሶስተኛ የር ነው በኢትዮጵያ ቡና ደጋፊዎች የተቋቋመ እኛ ለኛ የሚል ማህበር አለ። እነሱን ነው ለመጎብኘት ሄድ ነው። ስንሄድ በጣም ጥሩ ስራ እየሰሩ ስላገኘናቸው በሰዓቱ ወደ አንድ 20 ሺህ ብር ሰጥተን ግን ቀጣይም ከነሱ ጋር አንዳንድ ስራዎችንም አብረን ለመስራት ተነጋግረን ጨርሰን የወጣ ነው። በዚህ ጉዳይ ነው እንትን ያልነው።
ማህበሩ በርካታ በጎ ስራዎችን ሰርቷል። ከበጎ ስራው በተጨማሪ በኢትዮጵያ ቡና የሰሩ፣ ኢትዮጵያን ቡና ያገለገሉ፣ ገጽታውን በበጎ የገነቡ ግለሰቦችን እውቅና በመስጠትና ድጋፍ የሚሻቸውን በቋሚነት በመደገፍ የሚገኝ ማህበር ነው። ከዚህ በኋላም የክለባቸውን ስም በማስቀደም በበጎነት ስራቸው እንደሚቀጥሉ የማህበሩ አባላት ተናግረዋል።
ከዚህ በኋላም በዚህ በበጎነት ነው የምንቀጥለው። ኢትዮጵያ ቡናን ስም ሁሉ ጊዜ ከፍ እናደርጋለን። እኛ ወደ ውጭ ብቻ አይደለም፣ በነገራችን ላይ ወደ ውስጥም ጭምር ነው የምናደርገው። ለክለቡ በርካታ ለምሳሌ 8ኛ ዓመታችንን ስናከብር ለማየት እንደቻላችሁት እናንተም ኢትዮጵያ ቡና ነበር ስናወድስ የነበረው። የምስጋና ቀን ብለን ነበር። ይቺን የዛሬዋን ቀን ልናመሰግንባት ወደድን ነበር የሚለው የፕሮግራሙ ርዕስ። በዛ ፕሮግራም ላይ ለምሳሌ ከኳስ አቀባይ ከምንለው ከዲዩፍ ጀምሮ እስከ ክለቡ አናት መቶ አለቃ ፍቃደ ማሞ ቼንቶ ድረስ ሸልመናቸዋል። ያንን ስናደርግ ዝም ብሎ አልነበረም፣ ምክንያት ነበረን። እኛ ኢትዮጵያ ቡናን ስላገለገላችሁልን፣ ባላችሁ አቅም ኢትዮጵያ ቡናን ስላገለገላችሁ፣ ስለጠቀማችሁ እያልን ነበረ በርካቶችን ያረዳን። በዚህ ውስጥ ብዙ ሰዎች አሉ። እነ መሰረት ሞቱማ አሉ፣ እነ በየነ ባዴ አሉ፣ እነ አሸናፊ በጋሻው አሉ። እነዚህ ዝም ብለሽ ታሪካቸውን ለማየት ብትሞክሪ ኢትዮጵያ ቡናን ያገለገሉ ናቸው። እኛ ኢትዮጵያ ቡናን ስም ይዘን ወደ ውጭ ብቻ አይደለም የምናየው። ኢትዮጵያ ቡና ውስጥም ገብተን ኢትዮጵያ ቡናን ያገዙልንን ሰዎች ከፍ እናደርጋለን።
ለቅሶ ላይም ቢሆን፣ ደስታ ላይም ቢሆን፣ የታመመም ሰው ላይ ቢሆን፣ እስከ ዛሬ ድረስ አሁን በክለቡ እኛ ራሱ ሳንፈጠር ማለት ክለቡን ሲያገለግሉ በነበሩበት ሰዎች ላይ ራሱ በተለያየ ስራ ሲያገለግሉ የነበሩትን ሰዎች በመጠየቅ፣ አንዳንድ ነገር እየሄድን በማየት፣ እንደ ሜሪ ጆይ እንደገና ከሜሪ ጆይ ልጆች ወስደን በማሳደግ ደረጃ እግዚአብሔር ይመስገን ጥሩ ፍቅርና ጥሩ መግባባት፣ ጥሩ ወንድማማችነት ስላለ ከልብ ስለምንሰራ ከቁጥራችን በላይ ነው የምንሰራው።
የዚህ ማህበር በማንኛውም በኩል ላይ በጎ አድራጎታቸው በጣም ነው ደስ የሚለውና እኔ ሰው በሌለበት ሀገር father ን የሚያክል ነገር አጥቼ በጣም ነው የሚከብደኝና ግን እነሱ አጽናንተው አበረታተው አይዞ አታስብ እኛ አለን ብለው ከጎን ነው ካቻፓ ብለው ሁሉ ነገር በማድረጋቸው እግዚአብሔር እድሜና ጤና ይስጣቸው ነው የምለው። ሁሉንም ይሄ 2000 ማህበር ሳይሆን የፍቅር ሸማ ነው፣ የፍቅር ሀይቅ ነገር ነው በቃ።
እንደ ማህበር ከዚህ በኋላም ባሉት ነገሮች ላይ፣ በተቸገሩት ሰዎች ላይ፣ ከዚህ በኋላ ሜሪጆ ላይም ብዙ ነገሮችን የማድረግ እቅድ አለን። እንደ በሚቀጥሉት አመታቶች ውስጥ ብዙ ነገሮች እናደርጋለን። ከዚህ በኋላም የተቸገሩ ሰዎችም ካሉ ባለንም ነገር ላይ ለማድረግ ዝግጁ ነን ሁሌም ማለት ነው።
ለክለቡ ብዙ ሰርተው የተረሱም ነበሩ። እንዳጋጣሚ የኛ ማህበር ከዚህ ተነስቶ ከዚህ በፊት የኢትዮጵያ ቡና ማሊያ ብቻ ለብሶ ሌላ ክለብ ሳይሆን የአሸናፊ ጋሻውንም የፕሮግራማችን ላይ እንግዳ በማድረግ እንደዚህ የተረሱ የመጀመሪያ የኢትዮጵያ ቡና አሰልጣኝን ባህር ዳር ድረስ ሄደን አግኝተናቸዋል እና ብዙ ስራዎችን እንሰራለን። ከዚህ በኋላ ገና አልተነካም ስራው፣ መሰራት ካታሰበ ከሌሎች ማህበራት ጋር በመታገዝ በክለቡም አንድ ላይ በመሆን ቀጣይ ያሉትን ስራዎችም ወደፊት እንሰራለን ብለን እናስባለን።
ትመሰክራለች የቡንዬ ልጅ ከነካት መረመረቡን ትላለች። ቡንዬ ቡናማዎቹ ያማረ ነው ጨዋታችን፣ 12 ለባሽ ደጋፊ ሁሌም አለ ከጎና።
እንደ ማህበር በሚችሉት አቅም በመድረስ ክለቡ ባዘጋጀው ማንኛውም ነገር ላይ ለማገዝ ዝግጁ መሆናቸውን ገልጸዋል።
ኢትዮጵያ ቡና ውስጥ አሁን ያለውን ችግር እናውቃለን እና እንደ ማህበር ደግሞ ያው እኛም እንደ ማህበር ስለምንንቀሳቀስ እንደ ማህበር ደግሞ እናወራና ሁሉ ምንም የታወቀ ነገር ነው። እኛ ወደኋላ የምንለው ነገር የለም። በምንችለው አቅም ሁሉ ክለባችንን ካለበት ነገር ለማውጣት እንጥራለን።
ለሚቀጥለው ደግሞ ማስፋፊያ ለሚያደርገው ነገር ደግሞ ክለቡን ለማገዝ በጣም ዝግጁ ነው።
አሁን ሰዓት ላይ ኢትዮጵያ ቡና ምንም አይነት ገቢ የለውም፣ ደጋፊው ነው። በደጋፊው ስለሚመራ ደጋፊው ደግሞ የሚገባውን ድርሻውን ይወጣል። አንደኛ በመክፈል፣ ሁለተኛ ደግሞ ቁሳቁስ በመግዛት፣ ይሄ ማክሶችን በመግዛት፣ ይሄ አንዳንድ ነገሮችን ከጎኑ መሆን አለብን።
እንደ ማህበር ማድረግ ያለብን ነገር ሁሉ ክለቡን ለመጠበቅ የምናደርገው ማድረግ ያለብን ነገር ሁሉ እናደርጋለን። ከማድረግ ወደ ኋላ አንልም። ክለቡን በጠራን ጊዜም ለመድረስ ዝግጁ ነን ሁሌም ማለት ነው። ማህበሩ ሲጀመርም ማህበራችን ሲቋቋም ያስቀደምነው ኢትዮጵያ ቡና የሚለው ነው። ከዛ በኋላ ነው የ2005 ወንድማማቾች የሚለው። የትም ቦታም ስንሄድ የምንጠራው ቡናዎች ተብለን እንጂ 2005 ወንድማማቾች ተብለን አይደለም። ስለዚህ ክለቡ በፈለገ ነገር ላይ ለመቅረብ ዝግጁ ነው።
ቡና ገበያ ደግሞ ኑ ብሎ በጠራን በሱ ዙሪያ መቼም ከዚህ ውስጥ የሚደራደር ማንም አይኖርም። ወደፊትም አንደራደርም። በሚያስፈልገው መልኩ ከጎኑ ነን።
ከክለቦቹ ጋር ተገናኝተን ማድረግ ያለብንን እየሄድን እንደ ማህበራችን ክለቡን ማገዝ ነው ያለብን በአሁን ሰዓት ብለን ነው የምናስበው።
እዚህ ድረስ የደረስነው እኛ ዋናው ዓላማችን ኢትዮጵያ ቡና ነው። ኢትዮጵያ ቡና ከሌለ ማህበሩም ከተቋቋመበት ነገር አንጻር ምንም ትርጉም የለውም። ስለዚህ ኢትዮጵያ ቡና ላዘጋጀው ማንኛውም ነገር ይሄ ማህበር ከዚህ በፊት እንደነበረበት ሲያደርግ በነበረበት መንገድ አሁንም ለክለቡ ማድረግ የሚገባን ለማድረግ ሁላችንም ዝግጁ ነን።
ሁሌም ሁሌም ቡና ብቻ፣ ቡና ብቻ፣ ቡና ብቻ፣ ቡና ብቻ፣ ቡና ብቻ።
ማህበሩ የሰሯቸውን በጎ ስራዎች በጽናትና በወንድማማችነት ክለቡን በማገዝ እዚህ ደረጃ መድረሳቸው እንዲሁም ብዙ ማህበር እንዲፈጠሩ አርአያ በመሆን ከፊት ቀዳሚ ማህበር መሆናቸው የክለቡ የቦርድ ፕሬዝዳንትና የክለቡ የደጋፊ ማህበር አመራሮች ምስክርነታቸውን ይገልጻሉ።
የኢትዮጵያ ቡና ስፖርት ክለብ ደጋፊዎች እንደሚታወቀው አዲስ አበባ ውስጥ በተለያየ ቦታ ነዋሪዎች ናቸው። በተለያየ ክፍለ ከተማዎች ውስጥ አሉ እና ይህ አሁን የምትይኝ በ2005 የተቋቋመው ማህበር እሱ ብቻ ሳይሆን እንግዲህ በተከታታይ በየክፍለ ከተማው ብዙ ማህበራት ተመስርተዋል በአሁኑ ወቅት። እና ምንድነው የቡና ደጋፊ ኳስ ሜዳ ብቻ መጥቶ ቡናን ደግፎ የሚመለስ ሳይሆን በህብረተሰቡ ችግር ውስጥም ተሳታፊ ነኝ የሚል ነው። እና እነኚህ አሁን በ2005 የተቋቋመው ማህበር የመጀመሪያ ስብሰባውን በዳግማዊ ምኒልክ ትምህርት ቤት ነው አይደል ያደረጉት። እዛ ሲያደርጉ በህብረተሰብ ውስጥ አንዳንድ ችግር የገጠማቸውን ሰዎች ሁሉ የትራንስፖርት መሄጃ፣ ዊልቼር እና ሌላም ሌላም አገልግሎት ሰጥተዋል። በዚህ ምሳሌነቱ የኢትዮጵያ ቡና ስፖርት ክለብ ክለቡን መደገፍ ብቻ ሳይሆን ህብረተሰብ ውስጥ ገብቶ በህብረተሰብ ውስጥ ያሉትን ችግሮች ለመቅረፍ ከፍተኛ ጥረት እያደረጉ ነው እና ይሄም ሊበረታታ ይገባል ነው የምለው።
ማህበሩ የተቋቋመበትን ዓላማ ለማስፈጸምም እያንዳንዳቸው አባላት እንደ አንድ ሆነው፣ ብዙዎቹ እንደ አንድ ሆነው ብዙ በጎ ፈቃድ ስራዎችን ሲሰሩ፣ ለክለቡ ያለውን image ከፍ ሲያደርጉ፣ ብዙ ብዙ ስራዎች የሚሰሩ ስለሆነ እውነትም በመረዳጃ እድር የመጀመሪያው እንደመሆኑ በጣም በግንባር ቀደምትነትና በሌሎቹም አቻ ማህበራት በአርአያነት የሚታይ ነው። አንድ እድር ወይም ማህበር የተቋቋመበትን ዓላማ ለማሳካት ፍጹም ዲሲፕሊን ያስፈልጋል፣ መከባበር ያስፈልጋል፣ መረዳዳት ያስፈልጋል።
በመጀመሪያ ያው የ2005 ወንድማማቾች ማህበር የመጀመሪያው ቀደምት ማህበር ነበረ። እዚህ ደረጃም ሲደርስ ብዙ challenge ኦችን አልፎ ነው ማለት እኛም በቅርበት ስለምናውቀው የነሱ እንደዚህ መሆን አንድ ብዙ ማህበሮች እንዲፈጠሩ አድርጓል። ሁለት ክለቡን በብዙ አይነት ፋይናንሶች እንትኖች ከጎን ሆኖ ሲያግዙ የነበሩ ናቸው አብዛኞቹ። እና ከሚያግዙት እኔ አብዛኛውም እንደ ክብርም አባል ነኝ የነሱና አብዛኛውን ነገር በቅርበትም እንደ ጓደኝነትም ብዙ ነገሮችን እከታተላለሁና ብዙ የሚያደርጓቸው ነገሮች እውነት የማይታመኑ ናቸው። Almost ከ8 እና 9 ዓመት በላይ ናቸው። አንድ ሰው ሳይጎድል፣ አንድ ሰው እንትን ሳይል ሁሌ በፍቅር፣ በመተሳሰብ፣ ክለቡን በመውደድ፣ በማገዝ ብዙ ነገር አርአያ የሚሆኑ ናቸው። አሁን የተለያዩ ድርጅቶችን ይረዳሉ። እኔ እንኳን ከማውቀው ውስጥ ማለት ነው ከሜሪ ጆይ ይሁን አላቅም አንድ ስድስት ልጆች ተረክበው ያስተዳድራሉ። ብዙ አንድ አንድ ሁለት ዓመት ይመስላቸዋል ልጆቹን ተቀብለው እንደዛ የሚያደርጉ ናቸውና በክለባችንም በሚያስፈልግበት፣ ማህበሩን በሚያስፈልግበት ጊዜ በፋይናንስም በጉልበትም በሁሉም ነገር ከቅርብ ሆኖ ያግዙናል።
በ2005 በተደረገው እኔም በክለብ ውስጥ ለረዥም ጊዜ አገልግሎት የሰጡ ግለሰቦችን በምስጋና ስም ከፍተኛ አክብሮት ተሰጥቶናል። ጃኖውንም ምኑንም አልብሰውኛል፣ ክብር ሰጥተውኛል። እሱን አመሰግናለሁ። ይሄ እንግዲህ በቡና ውስጥ ሰዎች መቼም ለዘላለም አይኖርም፣ እኔም ለዘላለም አልኖርም። እንመጣለን፣ እንሄዳለን እና ለሰራሽው ስራ ትንሽ እናመሰግናለን። ጥፋትም ካለ ይሄ እንዳይደገም አጥራል ማለቱ ጥሩ ነው። በዚህ ምሳሌነቱ እንደ ታላቅ ድርጊት አድርጌ ቆጥረዋለሁ።
ኳሷን ትመሰክራለች የቡንዬ ልጅ ከነካት መረመረቡን ትላለች።
ህብረተሰብ ውስጥ ነው የሚኖሩትና የህብረተሰቡንም ችግር እየቀረፉ ከህብረተሰቡ ጋር አብረው ቡናን እያደራጁ ናቸው። እኛ በተለያየ ክፍለ ከተሞች ውስጥ ጥቂት ይሁኑ ብዙም ይሁኑ በቡና ስም የሚደረጉ እንቅስቃሴዎች የቡናን መልካም ዝና መልካም ስም እየገነቡ ነው። በተለይ በጎ አድራጎት ደግሞ በሚያደርጉበት ቦታ የቡና image፣ ቡና የከተማዋ አለኝታ ክለብ መሆኑን እያሳየን ነው እና ደግሞ አብዛኛው ደጋፊ ይህን ስራ የሚሰሩት ደግሞ ወጣቶች ናቸው። ስለዚህ ወጣቶቹ ይህን መልካም ስራ እየሰሩ የክለባችንም ስም ከፍ እያደረጉ ከፍተኛ የሆነ የስም ግንባታ እያደረጉልን ነው።
ከተቋቋመ ጀምሮ ድምጻቸው ሳይሰማ ለቡናም ሆነ ለተቋቋሙበት ዓላማ የሚያደርጉት ነገር እጅግ የሚያስደስት ነው እና አሁንም ይሄንን በጎነታቸውን በበለጠ በማሳደግ ሌሎቹንም አርአያ ሊሆኑ የሚገባውና ሌሎች በቅርብ እየተቋቋሙ ያሉ ከ5 ከ10 በላይ እድሮች የተቋቋሙ ነውና እነሱም በእንዲህ አይነትና በወቅታዊና በተለያዩ ጊዜዎች ብቻም ሳይሆን በቃ ነገን ይሄ የተቋቋሙበትን ዓላማ ለማሳካት ረጅም ጊዜ ከክለቡ እድሜ ጋር ትውልድ ትውልድ እየተሻገረ እንዲሄድ ወጥነት ባለው ቅርጽ በማስያዝ system በመዘርጋት ወንድማማችነት የመረዳዳት ሁኔታዎችን ከነሱ በአርአያነት በመውሰድ ሊሰራ ይገባል።
መጀመሪያ ከጽናታቸው ነው ማለት ብዙ እንደዚህ ሲቆም ማህበራቸው እኔም በእንትን ስለማቅ ነውና ብዙ challenge ኦችን አልፈዋል። በፍቅር በመተሳሰብ እንደ ጓደኛ እንደ እንትን ተሳስበው ነው የሚኖሩት። ይሄ ትልቅ ለሌላው ማህበር ትልቅ አርአያ መሆን የሚገባው ማህበር ነው። ሁለተኛ እየረዱ ያሉት ነገር መቄዶንያም ይሄዳሉ። የተለያዩ ድርጅቶች already እንትን ለማለት አይደል፣ ክለቡ በሚያስፈልገው ሰዓት እውነት ነው የምልሽ፣ እኛ በነበርንበትም ሰዓት አሁንም ባለው ሰዓት በገንዘብም አሁን በቅርቡ ያደረጉትን ነገር ታውቂያለሽ። በገንዘብም በጉልበትም በ idea ም በብዙ ነገር ሁሌ ከፊት ቀዳሚው ማህበር ነው እና ሌሎች ማህበር አሁን እነሱን አይተው ብዙ ማህበሮች already ተመስርተዋል፣ በምስረታ ላይም ያሉ አሉና የእነዚህን አርአያ አንድ ሆኖ ቀጥ ብሎ እንዲቆምና ክለባችን already ኢትዮጵያ ቡና ነው ከፊት ሁሌ የሚያስቀድሙትና ኢትዮጵያ ቡና በሚፈልግባቸው ሰዓቶች እንደነሱ ቀዳሚ ሆነው እንዲገኙ ነው ማሳሰብ የምፈልገው።
አንደኛ የተቋቋሙበትን ዓላማ በመተግበር፣ ወንድማማችነታቸውን በማጠንከር፣ የሚሰጡትን ሌሎች በጎ ስራዎች በሚሳተፉባቸው ስራዎች ሁሉ ቡናን ፊት ለፊት ከፍ በማድረግ በተቀናጀና በቃ በደንብ በእውቀት ላይ በታገዘ ስራዎች የሚሰሩ በመሆኑ በእውነት ራሱ ክለባችን ወይም ማህበራችን አሉን ከሚሏቸው ወንድማማቾች ማህበር group ትልቁና አንዱ ስለሆነ ሌሎች አቻ ማህበራት ወይም እድሮችም ከነሱ እነዚህ ነገር ያሉባቸውን ክፍተቶች ሊያጠነክሩ ይገባል። በእያንዳንዱ በክፉም በደጉም ጊዜ የሚያደርጓቸው መተባበር፣ አንድም እርስ በርሳቸው የማቃረን ወይም በዚህ ጊዜ እንዲህ ነው እንዲህ ነው ሳይሉ ተቃርኖ ውስጥ ሳይገቡ በፍጹም ወንድማማችነት መግባባት ስራዎችን ይከውናሉ።
አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ ወረት የማያውቅ ደጋፊ ከአፍሪካ አንደኛ። ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ ወረት የማያውቅ ደጋፊ ከአፍሪካ አንደኛ። ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ።
ይሄ ትልቅ ማህበር እዛ ውስጥ ያሉ እንደ ግለሰብም ሆኑ መረዳጃ ማህበሮች ስታያቸው በክለቡም ሆነ በማህበሩ ትልቅ impact ሊፈጥሩ፣ ትልቅ አዎንታዊ መነቃቃት ሊፈጥሩ ትልቅ ሀብት ነው እዛ ውስጥ ያለው። ትልቁ ሀብት ሰው አስተሳሰብ ነው። እንዲህ አይነት ፍጹም ዲሲፕሊን የሆኑ የመተጋገዝ የመረዳዳት ባህል ያዳበሩ ለተቋቋሙበት ዓላማና ዓላማ ብቻ ለዛ ተገዢ የሆነ ትውልድ ካለ፣ ምክንያቱም እንደሚታወቀው የቡና ደጋፊ 70-80% በላይ ወጣት ነውና ይሄንን ነገር ለሌሎቹም አርአያ ሊሆኑ ይችላሉ። ይሄንን የመተጋገዝ የመረዳዳት ባህላቸውን ለመላው ደጋፊ ሊያደርጉ ስለሚችሉ በማህበሩም ሆኖ በክለቡ ውስጥ በሚያደርጋቸው የልማት ስራዎች ተሳታፊ ሊሆኑ ይገባል ብዬ አስባለሁ። ይሄን የምለው ምንድነው፣ ብዙ ጊዜ አያቸዋለሁ ከራሳቸው መረዳጃ ማህበር ውጪ በክለቡ ውስጥ በማህበሩ ውስጥ ተሳትፎ ሲያደርጉ አላይምና እንደው ይሄ መረዳጃ ወንድማማቾች መረዳጃ እድር ማለት የምፈልገው ይሄን ሀሳባቸውን፣ ምክንያቱም ጥሩ ነው ጓደኝነት ሁሌም ዘላቂነት ሊኖር ይችላል። ግን ክለብም ደግሞ ጠንካራ ባለበት መቆም ወይም ወደታች ሳይሆን ይሄን ሀሳባቸውን፣ እውቀታቸውን፣ መረዳዳታቸውን በክለቡ ውስጥ በማህበር ውስጥ ማስረጽ ቢችሉ ክለቡን የበለጠ የተሻለ ዘላቂና አስተማማኝ የፋይናንስ አቅም እንዲኖረው ወይም መላውን ደጋፊ በማስተባበር ዲሲፕሊን የሆነ ጨዋ ደጋፊ የሆኑ አምራች የሆነ ልማት ላይ የሚሳተፍ ደጋፊን ከመፍጠር አኳያ ትልቅ impact ያለው ስለሆነ እነዚህ በአባላቶቹ እንግዲህ እንደ ማህበር እዚህ ውስጥ ወይም እንደ መረዳጃ ማህበሩ እኛ ውስጥ ይግባን ባይሆን ግለሰቦቹ ግን እዛ ውስጥ ያሉት ማህበሩን ክለብን የተሻለ ደረጃ ሊያደርሱ የሚችሉ ትልልቅ አቅም ያላቸው ዲሲፕሊን የሆኑ ደጋፊዎች ስላሉ እነሱ ወደዚህ በኩል እንዲመጡ ጥሪዬን አስተላልፋለሁ።
ወርቅን በእሳት ቢፈትነው ወርቅነቱን አይቀይረው። አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና።
ምንጊዜም ኢትዮጵያ ቡና።
ያን ፈተና ከንጋት ኮከብ ኢትዮጵያ ቡና።
ስሜ ያሬድ ቴዎድሮስ ይባላል። ኢትዮጵያ ቡና ከ17 ዓመት በታች ቡድን ውስጥ ሁለተኛ አምበል ነኝ። ይህን ነገር ለማድረግ ያነሳሳን ከዚህ በፊትም ደሞዝ ከመጀመራችን በፊት ብዙ ነገሮችን አስበን ነበረ volunteer ለማድረግ እና ይህንን አጋጣሚ ተጠቅመን ኮሮና ቫይረስ በመነሳቱ ክለባችን ካለበት የኢኮኖሚ ችግር አንጻር ያለንን አዋጥተን share አድርገን ሁላችንም ትንሽ ገንዘብ አስገብተናል እና ደግሞ በተረፈ ከዛ ደግሞ ትንሽ ገንዘብ አስቀምጠን ለተቸገሩ እናቶቻችን ለበዓል የሚሆን ለትንሽ ለሚሸምቱበት ምናምን ገቢ አድርገናል። ትንሽ ገንዘብ ማለት ነው።
ስሜ ደግፌ መልስ እባላለሁ። የኢትዮጵያ ቡና under 17 አሰልጣኝ። ያው በ team ውስጥ ይህንን ነገር ልናደርግ የፈለግነው ዋነኛ ነገር ትልቁ ነገር በዚህ ሰዓት ራሱ ክለቡ ለልጆቹ ራሱ የ2 ወር ደሞዝ መስጠቱ በራሱ በዚህ አስቸጋሪ የፋይናንስ እና አስቸጋሪ ወቅት ላይ እንደዚህ አይነት ሳንቲም ራሱ መስጠቱ በራሱ ትልቅ ነገር ሆኖ ነገ ክለቡን ያው እና ለሕዝቡም ደግሞ ለደጋፊውም ትልቅ ተነሳሽነት ለመፍጠር አርአያም ለመሆን ስለፈለጉ ነው። በራሳቸው ተነሳሽነት ቴሌግራም ላይ ያው ብዙን ጊዜ ሀሳብ ይቀያየራሉ። በዚህ በወረርሽኙ አማካኝነት training ን በዛ ነው አንዳንድ training ኦችን በግል የምንሰጣቸው እና በዛ አጋጣሚ እዛ ላይ ሀሳብ አነሱ። ሀሳቡ በጣም አሪፍ ስለሆነ ማንኛውም ሰው የተፈጠረበት ትልቁ ዓላማ ያው መልካም ሰርቶ ለማለፍ እስከሆነ ድረስ በኢትዮጵያም እግር ኳስ ያው በኢትዮጵያ ቡና ብዙ ተጫዋቾች ማለት ይቻላል ለታዳጊዎች አርአያ የሚሆኑ ብዙ ተጫዋቾች አልፈዋል። በይበልጥ ደግሞ በዘንድሮ ዓመተ ምህረት ዋናው team ራሱ ያሉት ትላልቅ ተጫዋቾች የአንድ ወር ደሞዛቸውን መስዋዕትነት ሲያደርጉ እኛም ደግሞ እንደ ታዳጊነታችንን እቺን እንደውም እኛ እንደውም አቅማችንና ከዚህ በፊትም ሳንቲም ሳይኖራቸው በግላቸው ራሱ ብዙ ለመስራት የሚያስቡ ታዳጊዎች በመሆናቸው በዚህ አጋጣሚም ልጆቹም ስላነሱትም ሀሳብ ስለ ክለቡም ስለረዱት እኔም በክለቡ በታዳጊዎቹ ስም ምስጋና ማቅረብ እፈልጋለሁ።
እስካሁን ለተደረገልን ነገር እና ያው ለህብረተሰቡ ራሱን እንዲጠብቅ በዚህ ሰዓት ማስተላለፍ እፈልጋለሁ።
በዚህ ወረርሽኝ አማካኝነት ክለባችን ያው እንደሚታወቀው አብዛኛው የገቢ ምንጮቹ እንደቀነሱበት የሚታወቅ ነው። ስለዚህ ሁላችንም ማለት ይቻላል ለክለባችን ከተጫዋቾች ጀምሮ አመራሩን ቁጭ ብሎ በዚህ ሰዓት ወረርሽኝ ላይ ባለበት ሰዓት ላይ ራሱ ትላልቅ ስራዎችን እየሰራ ባለበት ሰዓት ላይ እኛም ደግሞ ደጋፊዎቹ የምንችለውን ያህል ለስቴዲየሙ ድጋፍ ብናደርግ የሚል ነገር ነው ማሳሰብ ፈልገው።
የኢትዮጵያ ቡና የፋይናንስ ችግርን ለመቅረፍ የተለያዩ ነገሮች እየተከናወኑ መሆኑ ይታወቃል። ከነዚህ መሀል አንደኛው የ face mask ሽያጭ ነው። በአጭር ጊዜ ውስጥ በርካታ ማስኮች ተሽጠዋል። አሁን ደግሞ ተደራሽነቱን ለማስፋት በተለያዩ አካባቢዎች በመኪና በመዘዋወር እየተሸጠ ይገኛል። ከሽያጩን ባሻገር ደግሞ የግንዛቤ ማስጨበጥ ስራም እየተከናወነ ይገኛል። ክለባችን ኢትዮጵያ ቡና ለተፋጠነ ምላሻችሁ ምስጋና እያቀረበ ሌሎች የገቢ ማሰባሰቢያ ስራዎች ስለሚደረጉ ንቁ ተሳትፏችሁን እንድትቀጥሉ ስንል በዚሁ እንገልጻለን። ክቡራትና ክቡራን ተመልካቾቻችን የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። እኔ ትዕግስት ካሳሁን ከመላ ስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙ ወደ እናንተ ስናደርስ ቆይተናል። ሳምንት በተመሳሳይ ሰዓት እንዲሁም በሌሎች ፕሮግራሞች እስክንገናኝ የሳምንት ሰው ይበለን ብለን ስንሰነባበት ራሳችንን እየጠበቅን ጥንቃቄ እያደረግን የኔ ራሴን መጠበቅ ለሌላው መሆኑን ተገንዝበን ለሳምንት እንድንተያይ ያብቃል። የሳምንት ሰው ይበለን።